ሰላም ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። ሰርጎ ገብ የፋኖ ታጣቂዎች በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ በሁለት አይሱዙ ወደ ገበያ ሲጓዙ በነበሩ ሰላማዊ ሰዎች ላይ ባደረሱት ጥቃት አምስት ሰዎች መገደላቸውን ምንጮች ገለጹ። ከሞቱት ሰዎች በተጨማሪም አራት ሰዎች ቆስለው በሕክምና ላይ እንዳሉም ተናግረዋል። በጉዳዩ ላይ ተጨማሪ ዘገባ አለን። ሰርጎ ገብ የአማራ ጽንፈኛ ቡድን የፋኖ ታጣቂዎች የኦሮሚያ መሬት ለመውረር በሚያደርጉት ሙከራ በአማራ አዋሳኝ አካባቢ ላይ በሚገኙ የኦሮሚያ ወረዳዎችና በመካከለኛ ኦሮሚያ በተለያዩ አካባቢዎች ጥቃት እያደረሱ መሆኑን ምንጮች ይናገራሉ። ጽንፈኛ ታጣቂዎቹ በአማራ ክልል አዋሳኝ ላይ ያሉ የኦሮሚያ ወረዳዎችን ወደ አማራ ክልል እንዲካለሉ የማድረግ ዓላማ አንግበው እየተንቀሳቀሱ መሆኑን የገለጹት ምንጮች፣ በመካከለኛ ኦሮሚያ ውስጥ ደግሞ በሰፈራ የአማራ ማህበረሰብ የሚገኙበትን ውስን ቀበሌዎች በልዩ ወረዳዎች እንዲደራጁላቸው ዓላማ እንዳላቸው ገልጸዋል። ይህን ዓላማቸውን ለማሳካት ሲባል ሰዎችን እየገደሉና እያፈናቀሉ መሆናቸውን ምንጮች ተናግረዋል። በዚህ ሁኔታ ትናንት ማለትም ነሐሴ 7 2024 በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ጽንፈኛ ታጣቂዎቹ ባደረሱት ጥቃት አምስት ሰዎች ሲገደሉ አራት ሰዎች ደግሞ መቁሰላቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ጥቃቱ የተፈጸመው ከሉሚጫ፣ ጫሩ፣ ጋሬሮና ሆማ ገሌሳ የገጠር ቀበሌዎች በመነሳት በሁለት አይሱዙ መኪኖች ወደ ቱሉ ዋዩ ከተማ ለገበያ ሲጓዙ በነበሩ ሰዎች ላይ መሆኑን ዓይን እማኞች ተናግረዋል። ጥቃቱ የተፈጸመው ከቱሉ ዋዩ ከተማ 6 ኪሎ ሜትር ርቀት ላይ በምትገኘው ጋሬሮ ቀበሌ ጮቆርሳ በተባለ አካባቢ መሆኑን ምንጮች ገልጸዋል። በተመሳሳይ መልኩ ባሳለፍነው ሳምንት በዚህ ወረዳ አምስት ሰላማዊ ሰዎች በጽንፈኛ ታጣቂዎቹ መገደላቸውን ምንጮች ይናገራሉ። እንዲሁም ከቀናት በፊት ሁለት ሰዎችን በማገት ገንዘብ ከቤተሰቦቻቸው ካስላኩ በኋላ ሁለቱንም ገድለው ለቤተሰብ መርዶ መንገራቸውን ተናግረዋል። ይህ ሁሉ የሚሆነው የሀገር መከላከያ ሰራዊት በአካባቢው ሰፍሮ ባለበት ሁኔታ መሆኑ እንዳሳዘናቸው ነዋሪዎች ይናገራሉ። በተያያዘ ዜና በደቡብ ምዕራብ ሸዋ ዞን አመያ ወረዳ የጽንፈኛ ታጣቂ ቡድን ፋኖ ህዋሳት በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውን የዓይን እማኞች ተናገሩ። በሰፈራ በአመያ ወረዳ በሚገኙት ነዋሪዎች ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩ የጽንፈኛ ቡድኑ ህዋሳት የቆታ ከተማ ነዋሪ የሆኑትን ጫሉማ ዳበሳና ጀማል አሰፋ የተባሉ ወጣቶችን በአብዬ ጀብላላ ቀበሌ ገሌ በተባለች አካባቢ መግደላቸውን ዓይን እማኞች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። እነዚህ ወጣቶች ከአበሸንጌ ወረዳ ደርጌ ከተማ በሞተር ሳይክል ወደ ቆታ ከተማ ሲጓዙ በታጣቂዎቹ ተመተው መገደላቸውን አክለዋል። ከሳምንታት በፊትም በዚሁ ወረዳ ታጣቂዎቹ ባደረሱት ጥቃት 11 ሰላማዊ ሰዎች መገደላቸው የሚታወስ ነው። በአጎራባች ምዕራብ ሸዋ ዞን ኖኖ ወረዳም ጽንፈኛ ታጣቂዎቹ በሰርግ ስነ ስርዓት ላይ በፈጸሙት ጥቃት ከሳምንታት በፊት 40 ሰዎች ገደማ በጅምላ መገደላቸው አይዘነጋም። ጽንፈኛ ታጣቂዎቹ በአመያና በኖኖ ወረዳዎች በሰፈራ መልክ በሚገኙ የአማራ ማህበረሰብ ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩ መሆናቸውንም ነዋሪዎች ይናገራሉ። በሌላ ዜና ኢትዮጵያዊ አትሌትና የዓለም ክብረ ወሰን ባለቤት ለሜቻ ግርማ በ2024 የፓሪስ ኦሎምፒክ በ3000 ሜትር መሰናክል ወድቆ በመጎዳቱ ኢትዮጵያ ሜዳሊያ አጣች። አትሌት ለሜቻ ግርማ ውድድሩን ለመጨረስ 200 ሜትሮች ሲቀረው መሰናክል ለመዝለል ሲሞክር በጉልበቱ ወድቆ ቆስሏል። የ1000 ሜትር ርቀት ሲያልፍ ሶስት ኢትዮጵያን አትሌቶች ለሜቻ ግርማ፣ ፍሬው ሳሙኤል እና ጌትነት ዋሌ ተከታትለው እየሮጡ የነበረ ሲሆን 1800 ሜትር ሲሆን አትሌት ጌትነት ዋሌ በቀዳሚነት ሲሮጥ ነበር። አንድ ዙር ሲቀረው ደግሞ ኢትዮጵያዊው ለሜቻ ግርማና ሞሮኮያዊው ሶፊያን አልበካሊ መምራት ጀመሩ። ነገር ግን አትሌት ለሜቻ ግርማ ተሰናክሎ ወድቆ በጭንቅላቱ መሬት መታ። ለሜቻ ለጥቂት ደቂቃዎች በሩጫ ትራክ ላይ ሳይንቀሳቀስ ተኝቶ የሕክምና እርዳታ ሲደረግለት የነበረ ሲሆን ከዛም ወደ ሆስፒታል ተወስዶ የ CT scan ምርመራ ተደርጎለት በጭንቅላቱና በእግሮቹ ላይ የከፋ ጉዳት እንደሌለ ተረጋግጧል። አትሌቱ ከሆስፒታል መውጣቱም ተነግሯል።
የኢትዮጵያ ኦሎምፒክ ኮሚቴ የፈጠረው ችግር ኢትዮጵያን አትሌቶችን በፓሪስ ኦሎምፒክ ዋጋ እያስከፈላቸው ሲሆን ሀገሪቱ በአትሌቲክስ ደረጃ እየወደቀች መሆኑን በሀገሪቱ ሕዝቦች ዘንድ ትችት ፈጥሯል። የኦሎምፒክ ኮሚቴ በውድድር ጉዳዮች ላይ የሚያደርገው ጣልቃ ገብነት የኢትዮጵያ አትሌቲክስ ፌዴሬሽንን እና የኢትዮጵያ አትሌቶችን ስነ ልቦና እየጎዳ ነው። የኢትዮጵያ ኦሎምፒክ ኮሚቴ ኃላፊ በተለያዩ ርቀቶች የሚሳተፉትን አትሌቶች እየቀያየረና በኢትዮጵያ አትሌቲክስ ፌዴሬሽን ስራ ጣልቃ እየገባ አትሌቶቹ ወደ ፓሪስ በሚያደርጉት ዝግጅት ላይ እንቅፋት በመፍጠር ላይ ይገኛል በማለት አትሌት ዮሚፍ ቀጀልቻ ከኦሮሚያ ሚዲያ ኔትወርክ ጋር ባደረገው ቃለ ምልልስ ተናግሮ ነበር። የኢትዮጵያ ኦሎምፒክ ኮሚቴ በአትሌቶቹ ስነ ልቦና ላይ ተጽዕኖ ከማሳደሩን በተጨማሪ አሰልጣኞች ወደ ፓሪስ እንዳይጓዙ በመከልከሉ በአትሌቶች ላይ ጉዳት ደርሷል። ለዘንድሮ የፓሪስ ኦሎምፒክ ውድቀትን ኢትዮጵያ ኦሎምፒክ ኮሚቴ ተጠያቂ ነው በማለት የተለያዩ አካላት አስተያየታቸውን እየሰጡ ይገኛሉ። በመጨረሻ ዜና፣ በሶማሌ ክልል በሸበሌ ዞን በሚገኙ 3 ወረዳዎች በተከሰተው የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ አብዱል ፈታ መሐመድ ገለጹ። ለጎርፍ አደጋው መከሰት ምክንያት የሆነው የዋቢ ሸበሌ ወንዝ ሙላት እየጨመረ በመምጣቱ የተፈናቃዮች ቁጥር ከፍ ሊል እንደሚችል ኃላፊው አስታውቋል። ከኦሮሚያ ክልል ከባሌና አርሲ ዞኖች የሚነሳው የዋቤ ሸበሌ ወንዝ በሶማሌ ክልል በሚገኙ በተለያዩ ወረዳዎች ላይ በክረምት ወቅት የጎርፍ አደጋ ሲያደርስ ቆይቷል። የዘንድሮ የዋቢ ሸበሌ ወንዝ የውሃ ሙላት የተከሰተው ከአንድ ሳምንት በፊት መሆኑን የጠቀሱት አቶ አብዱል ፈታ ይህን ተከትሎ ሙስተሂል፣ ቀላፊና ፈርፈሬ በተባሉ ወረዳዎች የሚገኙ አካባቢዎች በጎርፍ መጥለቅለቃቸውን አስረድተዋል። በዚህም ሳቢያ በሶስቱ ወረዳዎች የሚኖሩ 2827 አባወራዎች ከቀያቸው መፈናቀላቸውን ምክትል የቢሮ ኃላፊው ተናግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።